ጊዜያችንን ዛሬ እንጀምራለን። በበዓላት ምክንያት አንድ ሁለት ሶስት ሰንበት ሳምንታት አቋርጠን ነበረ። እንኳን ለብርሃነ ልደቱ አደረሰን አደረሳችሁ። እንዲሁም ለቅድስት ሥላሴ በዓል እንኳን አደረሳችሁ። ዘመናችን ሁሉ እግዚአብሔር የተባረከ ያደርግልን። በዘመናችን እኩሌታ ይውሰደን። ረጅም ዕድሜ ያድለን ያድላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነበትን የተወለደበትን ምክንያት ኋላ የተጠራው በመንፈስ ቅዱስ የተቃኘው ወንጌልን ለፍጥረት ሁሉ ለአሕዛብ በተለይ የሰበከው ከሳቴ ወንጌል ቅዱስ ጳውሎስ እንዲህ ሲል ይናገራል። ገላትያ ምዕራፍ 4 ቁጥር 4 ላይ፣ ገላትያ ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ፣ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ይላል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንግዲህ በአምሳለ ሕፃን ተወልዷል። ቅዱሳን ወንጌላውያን በተለይ ቅዱስ ማቴዎስና ቅዱስ ሉቃስ ልደቱን መሰረት አድርገው ጽፈዋል። ቅዱስ ማቴዎስ ስናጠናው እንደሰነበት ነው የዳዊት ልጅ የአብርሃም ልጅ በሚል ብዙ ሀረገ ትውልዶችን ጠቅሶ አያይዞ እስከ እመቤታችን ወይም ደግሞ እስከ ዮሴፍ ድረስ ያለውን ዘርአ አብርሃምንና ዘርአ ዳዊትን እነዚህ ሁለት ሰዎች ለምን እንደተጠቀሱ ያው የዳዊት ልጅ የአብርሃም ልጅ የሚለውን ረዘም ያሉ ተከታታይ ሳምንታት ለማጥናት ሞክረናል፣ ጥረት አድርገናል። የዳዊት ልጅ የአብርሃም ልጅ ተብሎ ተነስቷል። ከነዚህ ወደታችም ይወርዳል፣ ወደ ሴም ይወርዳል። ግን ዋናው መክፈያ ሆኖ የተገኘው አብርሃምና ዳዊት ናቸውና ለምን ሁለቱን እንደ መነሻ አድርጎ ቅዱስ ማቴዎስ በፈቃደ እግዚአብሔር በሰፊው ጻፈ የሚለውን ምላሽ እንድናገኝ በደንብ እንድንረዳ ዳዊትንና አብርሃምን ታሪካቸው በጣም ሰፋፊ ስለሆነ አብርሃም በዘፍጥረት ዳዊት ደግሞ በመጽሐፈ ሳሙኤል እንግዲህ እና በመጽሐፈ ነገሥት በዜና መዋዕል በሰፊው የተተረከለት እያንዳንዱ ከተጠራበት ከተመረጠበትና ከተገለጠበት ጊዜ ጀምሮ በጣም ዝርዝር ሁኔታዎቹ ስለ ቅዱስ ዳዊት ስለምናገኝ የዳዊት ሕይወት ትምህርት ስለሆነ ያው በርከት ያለ ጊዜ ወስደናል ብዬ አስባለሁ። እንግዲህ ልደቱ ስለሆነ አሁንም ወደኋላ ተመልሰን እዚሁ ሀረገ ትውልድ ውስጥ የማናልፋቸው አሉ። እነ ትዕማር አሉ፣ እነ ሩት አሉ። ሴቶች ከአሕዛብ የሆኑ ሶስት ሴቶች ተጠቅሰዋል እዚህ ሀረገ ትውልድ ውስጥ ያለ ምክንያት አይደለም። ዳዊትና አብርሃም ሲጠቀሱ ሳራና የዳዊት ሚስት ቤርሳቤህ አልተጠቀሱም። ሌሎችም አልተጠቀሱም። ግን ሌሎች ደግሞ በምክንያት ትዕማር እና ሩት እንዲሁም የኦርዮ ሚስት በሚል ተጠቅሷል። ሶስት ሰዎች ምክንያት ስላላቸው ምክንያታቸውን ማወቅ አለብን። ቅድም ከቤርሳቤህ ያልኩት እዚህ ተጠቅሳለች። ንጉሥ ዳዊትም ከኦርዮ ሚስት ሶሎሞንን ወለደ ብሎ እንደገና ወደታች ከአብርሃም ያለውን ሲጨርስ ዳዊትና አብርሃምን እዛ ላይ እንደ ርዕስ ካስቀመጠ በኋላ የዳዊት ልጅ እንዳውም ዳዊትን አስቀድሞ ከዛ ሲመለስ አብርሃም ይስሐቅን ወለደ ብሎ ወደ አብርሃም ስለሚመለስ ቁጥር 6 ላይ ኢዮቤድም እሴይን ወለደ፣ እሴይም ንጉስ ዳዊትን ወለደ፣ ንጉስ ዳዊትም ከኦሪዮ ሚስት ሶሎሞንን ወለደ ይላልና ይህች ቤርሳቤህ ናት። ቤርሳቤህ ናት ከኦሪዮ ሚስት፣ ከቤርሳቤህ አላለም፣ ኦሪዮ አለ ምክንያት ስላለው ነው። ስለዚህ የግድ ወደኋላ እንመለሳለን ማለት ነው እነዚህ እንድናውቅ። አሁን ግን ዕለተ ልደቱ ሰሙነ ልደት ስለሆነ ወደ ልደቱ አልፈን እንነጋገር። እንግዲህ ቅዱስ ማቴዎስ የጌታን መወለድ የሚተርከው የሚጀምረው ምዕራፍ 2 ቁጥር 1 ላይ ነው። ኢየሱስም በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ ይላል። ወርቅ፣ ዕጣን፣ ከርቤ ይዘው የሚገርም ነው፣ የሚገርም ምስጢር ይዘው መጡ። እነዚህ ከልደቱ ጋር ተያይዘው የሆኑ የተገኙ ክስተቶች ናቸው። ግን በአጻጻፍ ይዞታ ይህ ቅዱስ ማቴዎስ ምጽአተ ሰብአ ሰገል ወይም የሰብአ ሰገልን መምጣት በተወለደ ጊዜ ብሎ ነው የሚጀምረው። ተወልዷል ጌታ። በተወለደ ጊዜ አንድ ትልቅ ነገር ሆነ፣ ተከሰተ። እሱም ከሩቅ ምስራቅ ያልተጠበቁ ያልታወቁ ሰዎች ሰብአ ሰገል የሚባሉ መጡ ነው የሚለው። በጽሁፍ ተራ ግን እና ሰፋ አድርጎ በዕለተ ልደቱ ያለውን ነገር የሚገልጽልን ቅዱስ ሉቃስ ነው። ቅዱስ ሉቃስ ነው። ነገሩን እዚሁ ጋር አያይዘን ለመጨረስ ወንጌላዊው ቅዱስ ዮሐንስም ስለ ልደቱ በመዘርዘር ሳይሆን በምስጢር መልክ ገልጾ ባጭሩ ያልፈዋል። እሱ ዘለዓለማዊ አምላክነቱን፣ የባህሪ የአብ የባህሪ ልጅ መሆኑን፣ ፈጣሪ ዓለማት መሆኑን አያይዞ ነውና እየገለጸ እያብራራ ያለው። ቁጥር 14 ላይ ብቻ ቃልም ስጋ ሆነ ጸጋንና እውነትንም ተመልቶ በእኛ አደረ ብሎ በዚህ መልኩ ነው የጠቀሰው ሰው መሆኑን መወለዱን። ቃልም ስጋ ሆነ ጸጋንና ጽድቅንም ተመልቶ በእኛ አደረ ብሎ ያልፈዋል ማለት ነው። እንግዲህ በአራቱ ወንጌላውያን አጻጻፍ እግዚአብሔር መንፈስ ቅዱስ በአንዱ ያልተገለጸውን ለቤተ ክርስቲያን ለአማኞች ለእኛ የሚያስፈልገንን ምስጢር ወይም ቃል በአንደኛው ወንጌላዊ ገልጾታልና የአንዱ የክርስቶስ ወንጌል መልእክተኞችና ጸሐፊዎች ስለሆኑ ለአጻጻፍ መጽሐፉን ስንገልጽ ይሄንን በል እንጂ መንፈስ ቅዱስ ሁሉንም ነገር አምልቶ አስፍቶ በአራቱ ወንጌላት ውስጥ ጽፎልናል። አቀማመጡን ስንመለከት ነው አሁን ይሄን የምለውን ያልኳችሁ። እንግዲህ እንዳውም ቅዱስ ማርቆስ ደግሞ ከጥምቀቱ ነው የሚጀምረው። ሲጀምርም ምን ይላል? የኢየሱስ ክርስቶስ የእግዚአብሔር ልጅ ይላል። እሱ ደግሞ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ይላል። ምዕራፍ 1 ላይ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ፣ እነሆ መንገድህን የሚጠርግ መልእክተኛዬን በፊት እልካለሁ፣ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በነቢዩ በኢሳይያስ እንደተጻፈ ዮሐንስ በምድረ በዳ እያጠመቀ የንስሐን ጥምቀት ለኃጢአት ስርየት እየሰበከ መጣ ይላል። እሱ ደግሞ ከዛም አያይዞ ወደ ጌታ ጥምቀት ይሄዳል። ይሄ ደግሞ ከመንፈሳዊ በአጭር ቃል የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ብሎ በአጭሩ ብዙ ነገር በአጭር አረፍተ ነገር ገልጾታል። ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ማለት ነው። የእግዚአብሔር ልጅ ምክንያቱም እውነት ነው። ዓለም የዳነበት ዋናው ምክንያት የእግዚአብሔር ልጅነቱ ነው።
የእግዚአብሔር ልጅነቱ እንደገና ደግሞ በትምህርታችን በትምህርተ ስጋዌ ሰው አምላክ ሆነ፣ አምላክ ሰው ሆነ፣ በአንድ አካል በአንድ ባህሪ እርሱ ሰው የሆነው ኢየሱስ ክርስቶስ ከድንግል የተወለደው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው እና የእግዚአብሔር ልጅ ሲል መለኮታዊ ቀዳማዊነቱን ብቻ ሳይሆን ስጋዊ በስጋ የተወለደውም ዳህራዊነት ሁለቱንም አንድ አድርጎ እንደሆነ በምስጢር እንረዳለን። ሆኖም ግን ከዋናው መንፈሳዊ ልደት ልጅነት ካገኘንበት ዓለም ከዳነበት ከጥምቀቱ ጀምሮ ይጽፋል ማለት ነው። በእነዚህ ሁሉ ስንመለከት እንግዲህ ማን ነው የጌታችንን ልደት በጣም ዘርዝሮ የጻፈልን የጻፈው ወንጌላዊ በፈቃደ እግዚአብሔር ብለን ስንናገር እንደ ወንጌል ጥናት ቅዱስ ሉቃስ ሆኖ እናገኛለን ማለት ነው። ሁሉም የእግዚአብሔር ፈቃድ ነው። ሐሳቡ ምሪቱ የመንፈስ ቅዱስ ነው እና አንዱ ሞላ አንዱ አጎደለ ብለን አንረዳም፣ እንደዛም አንገልጽም። በመጽሐፉ በወንጌሉ አቀማመጥ ግን የጌታን ነገረ ልደቱን ቅዱስ ማቴዎስም ከሰብአ ሰገል ጋር አያይዞ በዕለተ ልደቱ በተወለደ ጊዜ አንደኛውን ምክንያት የሰብአ ሰገልን መምጣት በጣም ትኩረት የሚስብ ነውና ከሄሮድስም ያገናኝበት ምስጢር አለ። እንደገና ሄሮድስም ሕፃናቱን መፍጀቱን መሲሁን የተወለደውን ንጉሥ ለማጥፋት ያደረገውን ከዛ ጋር አያይዞ ሲናገር፣ ቅዱስ ዮሐንስ ወንጌላዊ ደግሞ ቃልም ሥጋ ሆነ ጸጋና ጽድቅንም ተመልቶ በእኛ አደረ ብሎ በምስጢር ሲገልጸው፣ ማርቆስ እንደውም ከጥምቀቱ ሲጀምር፣ ቅዱስ ሉቃስ ግን ከመጥምቀ መለኮት ቅዱስ ዮሐንስ ከዘካርያስና ከኤልሳቤጥ ማንነት ጋር የዮሐንስ በወንጌል ላይ ዋና መሸጋገሪያ ስለሆነ ለነገረ ድህነትም ሰዎችን ለጌታ እንዲያዘጋጅ ትንቢት የተነገረለት ስለሆነ የዘካርያስን የኤልሳቤጥን ሕይወት ማንነት እንዲሁም ደግሞ በብስራተ ቅዱስ ገብርኤል ዮሐንስ እንደሚወልዱ ለዘካርያስ መበሰሩን፣ ዘካርያስ ካህንና በቤተ መቅደሱ እያገለገለ በዕጣን ጊዜ መልአኩ እንደተገለጸለት፣ ስለ ዮሐንስ ስለሚወለደው ልጅ ማንነትና ምንነት በሰፊው ገለጸለት። ከዛ ቀጥሎ ደግሞ ሉቃስ 1:26 ጀምሮ ቅዱስ ገብርኤል አሁንም በስድስተኛው ወር ወበሳድስ ተብሎ የሚታወቀው ትልቅ ጸሎት ይሄ ነው። የኛው ወበሳድስ ወር ተፈኖ ገብርኤል ይዌድስዋ ላይ ማለት ነው። ቅዱስ ገብርኤል ከእግዚአብሔር አብ ዘንድ ተልኮ ወደ እመቤታችን መጥቶ እመቤታችንን እንዳወደሳት በዝርዝር በታላቅ ምስጋናና ግርማ የጌታን እንደምትወልድ አበሰራት። ብስራተ ቅዱስ ገብርኤል፣ ብስራተ ገብርኤል የሚባለው ያ ሁኔታ ነው። የደብር ስም አይደለም። ብስራተ ገብርኤል ማለት ይሄ ወበሳድስ ማለት ነው። እና ይሄንን በተመለከተ እመቤታችን አበሰራት። ከጌታ ጽንሰት ይጀምራል ሉቃስ። ተራውን በጣም አምልቶ ነው የጻፈው። በመጽሐፍ ቅዱስ ጥናትም ተራ አቅንቶ በመጽሐፍ ቅዱስ ሉቃስ ዋና ነው ይባላል። ሊቃውንት በዚህ መልኩ ይገልጻሉ። ከዛ የእመቤታችን ምስጋና እመቤታችን ካበሰራትና ከተቀበለች በኋላ እነሆኝ የጌታ ገረድ አገልጋይ እንደ ቃል ይሁንልኝ ይደረግልኝ ይኩነኒ በከመ ትቤለኒ ስትለው አካላዊ ቃል እምነቷን ምክንያት አድርጎ መነሻ አድርጎ በማህፀኗ አደረ ይላል። ይቺ ቃሏ ሰው እንዲሆን እመቤታችን ትልቅ የራሷን ድርሻ አበርክታለች ለድህነተ ዓለም። ይሁንልኝ እንደ ቃል ስትል ማለት ነው። ያኔ ነው በማህፀኗ ቃለ እግዚአብሔር ዘላለማዊ አምላክ ያደረው። ከዛ በኋላ እመቤታችን ተነስታ ቅዱስ ገብርኤል ሲያበስራት ነገረ ዘካርያስን ነገረ ኤልሳቤጥን ነግሯት ነበረ። ወንድ ሳላውቅ ይህ እንዴት ይሆንልኛል ስትለው እነሆ ዘመድሽ ኤልሳቤጥ እንግዲህ ፈጽሞ ትወልዳለች የማይባለው ኤልሳቤጥ አረጀች አፈጀች የተባለችው፣ ዘካርያስም ቢሆን የቅዱስ ገብርኤልን ብስራት ሰምቶ እንዴ ይሄ ምን ማለት ነው? ኧረ የማይሆን ነገር ነው፣ ይሄ ቀልድ ነው ብሎ ያው አይ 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 አይሆንም ብሎ እንደውም ተግሳጽ ገጥሞታል አይደለ? አይ ይሄ እስከሚሆን እኔ በማን እንደሆንኩ ከሰው ጋር አይደለም የምታወራው፣ ሰው አይደለም ይሄን የሚልህ እኮ፣ የሰው ቢሆን እውነትህን ነው አይቻልም። እኔ እኮ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ታላቅ ቃል ነው። ቅዱስ ገብርኤልን ያወቅንበት የተረዳንበት አነ ውእቱ ገብርኤል በቅድመ ዘእቀውም በቅድመ እግዚአብሔር፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ የሚለው በጣም ገብርኤልን እንድናከብረው እንድንወደው ካደረጉን ቃሎች የወንጌል መሰረት ይሄ ነው። በእውነቱ ይገርማል እኮ በእግዚአብሔር ፊት የሚቆምን ቡሩክና ቅዱስ መልአክ የማይወድ ማን አለ? ረዳትነቱንስ የማይጠይቅ ማን አለ? እና ይሄ ተገለጸ። ያው ዘካርያስንም ገሰጸው፣ አንደበቱ ተያዘ። ይሄን በዚህን ጊዜ የተጠራጠረው ነገር ነበር እና ይሄ እመቤታችንም እነሆ ዘመድሽ መካን ሲሏት የነበረችው በስተርጅናዋ ካረጀች ከሸመገለች በኋላ እነሆ ጸንሳ ወንድ ልጅ ጸንሳ ይህ ስድስተኛ ወር ነው። መካን ትባል ለነበረችው ለሷ ስድስተኛ ወር ነው። ለምን ወከበተ ጽንሳ ሐምስተ አውርሃ በስድስተኛው ነው። ከስድስተኛ ወር የተባለው ቅዱስ ገብርኤል ለዘካርያስ ካበሰረበትና ኤልሳቤጥ ከጸነሰች በኋላ ነው። ኤልሳቤጥ ይኩነኒ ማለት አላስፈለጋትም፣ አያስፈልጋትም። ለምን ወንድ ሳላውቅ አላለችም፣ ባለቤቷ አለ። ዋናው መሸምገሉ ነው የተነገረው ለሱ ነው። ኧረ ይሄ ነገር የማይሆን ነገር ነው ብሎ ነበረ፣ ግን ሆነ እና እነሆ ዘመድሽ ኤልሳቤጥ ጸንሳለች፣ ይህም ስድስተኛ ወሯ ነው ስላለ ቅዱስ ገብርኤል ለእመቤታችን፣ ወዲያው እመቤታችን በደስታ ጸልይልኝ ትላት ስለነበረ ኤልሳቤጥ እመቤታችን ቡርክት መሆኗን አውቃ እመቤታችን ደግሞ በጸሎቷ ፍሬ ስጣቸው ዘር ስጣቸው እያለች ትጸልይ ስለነበረ ያ መሆኑ እጅግ ደስ አሰኝቷት እግዚአብሔርን አብረው ከኤልሳቤጥ ጋር ለማመስገን ወደ ተራራማ ወደ ቤተ ዘካርያስ እመቤታችን ሄደች። አስገራሚ ጉዞ ነው። ያኔ እመቤታችን ጌታን በማህፀኗ ጸንሳለች። ጌታ በማህፀኗ ሆኖ ወደ መንገድ ጠራጊ ወደ ዘካርያስ ቤት ወደ ተጸነሰው ዮሐንስ እናት መሄድ ምንኛ አስደናቂ የመንፈስ ቅዱስ ስራ እንደሆነ እንመለከታለን። ያው እመቤታችን ኤልሳቤጥ ጋር ስትደርስ የኤልሳቤጥን ስም ጠርታ ሰላም ስትላት ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ፣ መንፈስ ቅዱስ በኤልሳቤጥ ላይ አደረባት ሞላባት ማለት በምልአቷ በቃ እንዳለ በሁለንትኗ በስጓ በነፍሷ በመንፈሷ ማለት ነው። እና ያኔ በታላቅ ቃል ጮኻ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? የሰላምታሽን ድምፅ በሰማሁ ጊዜ ጽንሱ በደስታ በማህፀኔ ዘሏልና ብላ የሚያስገርም ምስጢር ቅድስት ኤልሳቤጥ ተናገረች። ይሄ ሆነ። ይሄ ከሆነ በኋላ እመቤታችን እግዚአብሔርን አመሰገነች። ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴም ሐሴት ታደርጋለች። ታላቁን ጸሎት የማርያም ጸሎት ሁልጊዜ እኛ የምንጸልየውን ጸሎት እመቤታችን አመሰገነች። ማርያምም 3 ወር የሚያህል በእርሷ ዘንድ ተቀመጠች፣ ወደ ቤቷም ተመለሰች ይላል። ይሄም ራሱ ምንኛ ደስ ይላል። እመቤታችን ከኤልሳቤጥ ጋራ 3 ወር አብራ መኖሯ ለእኛ ለክርስቲያኖች ለእመቤታችን የረድኤት የጸጋ ልጆች እጅግ የሚያስቀናና የሚያስደስት ጣዕም ያለው ታሪክ ነው ወይም ሐሳብ ነው። ከዛ በኋላ ኤልሳቤጥ ወለደች። ከኤልሳቤጥ ልደት ጋር ተያይዞ የዘካርያስ አንደበቱ ተከፈተ፣ እግዚአብሔርን አመሰገነ። ስለ ዮሐንስም ቁጥር 80 ላይ በጣም ረጅም ምዕራፍ ነው። ከቁጥር 1 እስከ 80 ቁጥር 80 ድረስ ረጅም ቁጥር ነው። በዚህ በወንጌል ውስጥ ሉቃስ ስለ ዮሐንስ ሲደመድም ሕፃኑም አደገ፣ በመንፈስ ጠነከረ፣ ለእስራኤልም እስከታየበት ቀን ድረስ በምድረ በዳ ኖረ ብሎ በአጭሩ የሕይወትን የዮሐንስ መጥምቁን ታሪክ ይቋጫል። እንግዲህ ይቺ ቃል ሕፃኑም አደገ በመንፈስም ጠነከረ፣ ለእስራኤል እስከታየበት ቀን ድረስ በምድረ በዳ ኖረ የሚለው በጣም ሰፊ ታሪክ ነው። ዮሐንስ ታሪክ እንግዲህ በቅዱስ ዮሐንስ ገድል የሚገኝ ነው ታሪኩ ማለት ነው። ከዛ በኋላ ወደ ጌታ ይመጣል። ራሱ እዚህ ጋር በጣም ሰፊ መግቢያ ነው የሰጠን። ብስራቱን በሰፊው ቅዱስ ሉቃስ ጽፏል። የእመቤታችንን ብስራት ይህ ታላቅ ነገር ነው። አስቡት እንግዲህ ይሄ በቅዱስ ማቴዎስ ወንጌል፣ በዮሐንስ ወንጌል፣ በማርቆስ ወንጌል የለም። ባይጻፍ ኖሮ በተለይ ምንም እንኳን ባይጻፍ ኖሮ ይጎድላል ባንልም ስለ እመቤታችን ብዙ ነገር ይቀር ነበር አይደለ? በእውነቱ የእመቤታችንን ማንነት፣ እናትነት፣ ክብር፣ ልዕልና ለማወቅ የሚፈልግ ቅን የወንጌል ተከታይ የሉቃስ ወንጌልን፣ ሉቃስ ስለ እመቤታችን የጻፈውን ብስራተ ቅዱስ ገብርኤልን ቢያነብ እጅግ በቂው ነበረ። እንደዚህ የተጻፈ የተገለጸም ነገር የለምና እና እመቤታችንን እጅግ አድርገን የምንወድበት ክብሯን፣ ቅድስናዋን፣ ልዕልናዋን የተማርንበት ነው እና ይህ ስፍራ እጅግ በጣም ድንቅ ነው ማለት ነው። ከዚያ ስለ ልደቱ በዚያም ወራት ዓለሙ ሁሉ ይላል ምዕራፍ 2 ቁጥር 1 ላይ፣ በዚያም ወራት ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቄሬኔዎስ በሶርያ አገረ ገዢ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ። እንግዲህ በቤተልሔም ነው ጌታ የተወለደው። አሁንም ቅዱስ ሉቃስ ታሪክን እንዴት ከመሰረቱ እንዳወጣ፣ ወደ ቤተልሔም ከናዝሬት እንዴት ሄዱ የሚለውን ጥያቄ ይሞለሙል ሙሉ አድርጎ ነው ሲጽፍ ቅዱስ ሉቃስ፣ ሙሉ ድፍን አድርጎ ነው። እና በዛ ወራት የመካከለኛው ምስራቅ በሮም ስልጣን ስር ነው የነበረው በጣም ለረጅም ጊዜና የወቅቱን ንጉሰ ነገስት ወይም ቄሳር አውግስጦስ ይባላል። አውግስጦስ ቄሳር ነው። እንግዲህ ዓለሙ ሁሉ እንዲጻፍ ማለት የሮም መንግስት በጣም ሰፊ ነበረ፣ በጣም ሰፊ ነበርና ዓለሙ ሁሉ እስኪባል ደርሷል ማለት ነው። ወደ ላይ እንግዲህ ወደዚህ ወደ ራሻ ጫፍ አካባቢ ወደ ላይ በጣም ጥግ ላይ ያሉ ሀገሮች ወደ ካልሆነ በስተቀረ እንዳለ የአውሮፓ ምስራቁ፣ ምዕራቡም፣ ደቡቡ፣ ሰሜኑ፣ መካከለኛው ኢየሩሳሌምን ጨምሮ እስከ እስክንድሪያ ግብጽ ድረስ የሮም መንግስት ይዞት ስለነበረ ዓለሙ ሁሉ እስኪባል ድረስ ማለት ነው። ዓለሙ ሁሉ እንዲጻፍ የህዝብ ቆጠራ ታወጀ እና ይህ በአውግስጦስ ዘመን የመጀመሪያው ጽሕፈት ሆነ ነው። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ትእዛዙ ጠንካራ ነው እና እያንዳንዱን ሊጻፍ በየከተማው በየነገዱ ማዕከላዊ ስፍራ ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ ይላል። ዮሴፍ ነው። ዮሴፍ አገልግሎት ለዚህ ነው የተመረጠበት። አንደኛ ከእመቤታችን ጋር የቅርብ ዘመድ ነው። የዳዊት ልጅ ነው። ነገዱ ከዳዊት ነው የሚመዘዘው። እመቤታችን በሱ ስር እግዚአብሔር እንድትሆን እንድትጠበቅ አደረጋት። አሁን ሴት ብቻዋን ብትሆን ኖሮ ያን ጊዜ እንድትጻፍ ወደ ቤተልሔም አትወጣም፣ ሴቶች አይወጡም በዚያን ጊዜ ማለት ነው፣ በአይሁድ ልማድ፣ በዓለሙም በሮማም አገዛዝ። ስለዚህ እመቤታችንን ይዞ ጸንሳለች እመቤታችን ወደ ቤተልሔም ትቷት አልወጣም። የመንፈስ ቅዱስ አሰራር ነው። ሊጻፍ ወደ ቤተልሔም የዳዊት ወገን ስለሆነ እሱና ዘመዶቹ ለዳዊት የቅርብ ተብለው የሚታሰቡት ከተማቸው ቤተልሔም ናትና ወደ ቤተልሔም ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጃዋ ወራት ደረሰ። ረጅም ጉዞ ነው ያደረጉት። ረጅም ጉዞ ነው ያደረጉት። የመውለጃዋ ወራት ወይም ደግሞ ጊዜዋ ቀኑ ደረሰ ማለት ነው። ቤተልሔም እግዚአብሔር ወደ ቤተልሔም ወሰዳት፣ የልጁን እናት ማለት ነው። ዓለም አያውቅም። ዮሴፍም በጣም በዚህ ጉዳይ ተጨንቆ ነበረ። ኋላ በመልአኩ ተገልጾለታል። ዮሴፍ ብቻ ያውቃል አሁን የሆነውን ነገር ማለት ነው። ደረሰ። የበኩር ልጇን ወለደች። የበኩር ልጁን ወለደች ነው እንደሚለው። የበኩር ልጅነቱ ለማን ነው? ለሷ ነው። ለምን? ዮሴፍ አገልጋይ እንጂ ምንም ድርሻ ስላልነበረው። ቅዱስ ገብርኤልም ወንድ ሳላውቅ ይውላችሁ። አሁን እዚህ ጋር ምክንያቶቹን እኛ ኦርቶዶክሳውያን በደንብ ነው የምናጤናቸው። አባቶቻችን የሚያጤኑት እንደዚያ ነው። ከምክንያቶቹ ፍጹም ፈቀቅ ማለት የለብንም። ለምሳሌ ቅዱስ ገብርኤል ባበሰራት ጊዜ እመቤታችን በማን ጥላ በማን ከለላ ስር ነበረች? በዮሴፍ። ምን ተብላ? እጮኛ። እጮኝነቱ አማናዊና የእውነት ሰው እንደ ሰው ሁሉ ቢሆን ኖሮ ቅዱስ ገብርኤል ሲያበስራት እመቤታችን ወንድ ሳላውቅ ይህ እንዴት ይሆናል ትል ነበር ወይ? አትልም። ዘካርያስ ምንድን ነው ስለ እርጅናዋ ባለቤቴ አርጅታለች፣ በጣም የትየለሌ እኮ ጊዜ አልፎናል። ለስሙ መቼስ እንግዲህ ሰው ሲያረጅ አይለያይ፣ እግዚአብሔር ለዛ ያብቃ እንጂ ያው ባልና ሚስት ተብሎ ነው የሚኖረው። ባልና ሚስት እንባል እንጂ እኔና ኤልሳቤጥ ልጅ የመውለድ ጉዳያችን ከቀረ በጣም ረጅም ጊዜ ነው። እንዴት ይሆናል? እኔ ሸምግዬ እሷ ሸምግሎ አለ እንጂ ከማን እንዴት ሆኖ ያለ ሴት እንዴት ወልዳለሁ አላለም ዘካርያስ። የሁለቱንም እርጅና ነው የተናገረው። እና እዚህ ጋር እንግዲህ ጸንሳ እያለ አይደለም ለዮሴፍ እመቤታችን የታጨችው፣ ሳትጸንስ ነው፣ አስቀድሞ ነው። በቤተ ዮሴፍ ናት እመቤታችን፣ በቤተ መቅደስም እያገለገለች ቢሆን እና ያን ጊዜ ወንድ ሳላውቅ የሚለውን ምክንያት ልታነሳ አትችልም ነበረ። ዘለዓለማዊት ፈጽሞ ይሄ ሐሳብ የሌላት ዘለዓለማዊት ድንግል፣ ዘለዓለማዊት ቅድስት፣ በእግዚአብሔር የተጠበቀች በመንፈስ ቅዱስ የተመረጠች ናት። ይሄንን ሰዎች ሌላ ብዙ ነገር የሚተረጉሙ በተለይ ፕሮቴስታንት ወገኖቻችን ብዙ ነገር ይተረጉማሉ፣ ብዙ ነገር ያራቅቃሉ። ይሄንን እውነት ለምን እንደሚያንገራግሩና ለምን በዚህ ላይ እንደሸፈቱ አይገባኝም። ወንድ ሳላውቅ እንዴት ይሆንልኛል? ቅዱስ ገብርኤልም መልሱ ምንድን ነው ያላት? የልዑል ኃይል ይጸልልሻል፣ መንፈስ ቅዱስ ባንቺ ላይ ወደ አንቺ ይመጣል፣ ካንቺ የሚወለደውም ሰው ሳይሆን ቅዱሱ የእግዚአብሔር ልጅ ነው ነው ያላት። ይሄንን ነው እኮ ይሄንን ታላቅ ቃል ነው አምና መቀበሏ ጌታ ሰው እንዲሆን አደረገው የምንለው። ምክንያቱም ይሄ ሊቀበሉት ከሚችሉት በላይ ነው ማለት ነው። ከሚችሉት በላይ ነው፣ ያልተለመደ ነገር ነውና። ስለዚህ የበኩር ልጇን ወለደችው ይላል ሉቃስ እዛ የበኩር ልጇንም ወለደች፣ በመጠቅለያም ጠቀለለችው፣ በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። ሶስቱ ነገሮች አስተውሏቸው። ሶስት ነገሮች አድርጋለች። ካደረገቻቸው ዋና ዋና ነገሮች ብዙ ናቸው ሊገለጹ ቢችሉ። አንድ እናት የወለደች እናት ሕፃን ልጇን የምታደርገው ግን ሰው አልነበረም። ስለዚህ የበኩር ልጇንም ወለደች። የመጀመሪያው ደጋግመን እናሰላስለው፣ የምን ልጇን ወለደች? የበኩር ልጇንም ወለደች። ማን ነው ይሄ የበኩር ልጅ? ማን ነው እሱ? ኢየሱስ ክርስቶስ። እሱ ኢየሱስ ክርስቶስ ማን ነው? እግዚአብሔር። ዮሐንስ እንዴት ብሎ ነው የገለጸው ሰው ሆነ ሲል? ቃልም ስጋ ሆነ፣ ስጋ ሆነ ነው ያለው። ጸጋንና ጽድቅንም ተመልቶ በእኛ አደረ። ሁለቱ ቃላት ትልልቅ ቃላት ናቸው። ትልልቅ ምስጢራት ያላቸው ናቸው። ስጋ ሆነ የምትለዋን ቃል ይዘው ብዙ የነገረ ስጋዌ የምስጢረ ስጋዌ ሐሳብ ብዙ አከራክሯል። ብዙዎች ስተዋል፣ ኑፋቄ ውስጥ ወድቀዋል። ስጋ ሆነ የሚለውን ይዘው ምን አሉ? ወደ ስጋነት ተለወጠ። መለኮታዊ ምን ማለት ነው? ይሄ በምስጢረ ስጋዊ ትምህርት ውላጤ ይባላል። ስትማሩ ሰምታችሁ ከሆነ ቃሉን ውላጤ ይባላል። ውላጤ ማለት ምንድነው? ሙሉ በሙሉ የመጀመሪያ ማንነቱን አጥቶ ወደዚህኛው ነገር ተቀየረ፣ ያኛው ጠፋ ማለት ነው። ማኒ ዋሊጦስ ምናምን የመሳሰሉ በቃ ስጋ ሆነ ማለት መለኮትነቱ ባህርየ መለኮት፣ አካለ መለኮት፣ አካለ መለኮት የመለኮት አካል ማለት እንደ የብርሃን አካል ነው፣ ረቂቅ አካል ነው። በዚህኛው በሚዳሰሰው ገሃዳዊው አይጨበጥም፣ አይዳሰስም። የመለኮት አካል ማለት ነው። የኛ ጠጣር ግዙፍ ስለሆነ በዚህ በግድግዳው መቼም አልፌ ልሄድ አልችልም አይደለ? በር ያስፈልገኛል ወይ እያንዳንዳቸው ያስፈልጋቸዋል። ረቂቅ በምንሆንበት ጊዜ ግን የክርስቶስን አካል ስንለብስ፣ ለምሳሌ ጌታችን መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ይሄ ረቂቅነት ነው። ወጣ። ምን ማለት ነው? ልብሱን ለብሶት ነበረ መግነዙን። እኛ ለመነሳት ገላልጠን ነው አይደለ እንዴ? በዛው በብርድ ልብስ ውስጥ እንደተነጠፈ ውልቅ ብሎ የሚወጣ ሰው አለ? የለም። ረቂቅ ግን ይወጣ፣ እንደዛ ይሆናል። ያ ማለት ነው። በሩም ሳይከፈት ይወጣል። ልደቱም እንደዛው ነው። በሕቱም ድንግልና ተጸንሶ በሕቱም ድንግልና፣ ህቱም ማለት የተዘጋ የተቆለፈ ማለት ነው። ዝግ ማለት ነው። ህቱም ማለት በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወለደ ማለት የጌታን ትንሣኤ ይመስላል። በይበልጥ ደግሞ ከአንድ ነገር ጋራ እዚሁ መጽሐፍ ቅዱስ ምንም በማያወላዳ፣ ምክንያቱም አንዳንድ ነገሮችን ስታሳዩአቸው አንዳንድ ወገኖች ክፍተት ይፈልጋሉ ከዛ ነገር ላይና መቃብሩ እንደተዘጋ ተነሳ የሚል የታለ? መቃብሩን መልአኩ አንከባለለው ከፈተው የሚል ነው ያለው ሊሏችሁ ይችላሉና ያንን ክፍተት በሚዘጋ ሌላ ጥቅስ ንባብ ከንባብ ጋራ አያይዘን እንነጋገረው። የዮሐንስ ወንጌል ምዕራፍ 20 ቁጥር 19፣ የዮሐንስ ወንጌል ምዕራፍ 20 ቁጥር 19 በትንሣኤው ማለት ነው፣ በዕለተ ትንሣኤው። ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆመው ሰላም ለእናንተ ይሁን አላቸው። ይህንም ብሎ እጆቹንና ጎኑን አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው ይላል። ደጆቹ ተዘግተው ሳሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመካከላቸው ተገኘ፣ በመካከላቸው ተገለጸ ማለት ነው። በዝግ በር የምንለው ይሄንን ነው። ሌላ ደግሞ በበለጠ እንደውም ሐዋርያት ሲሆን ደንግጠዋል። በዝግ በር ሲገባ ማለት ነው። የሉቃስ ወንጌል ምዕራፍ 24 ቁጥር 36፣ የሉቃስ ወንጌል ምዕራፍ 24 ቁጥር 36 ላይ ይህንም ሲነጋገሩ ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ነገር ግን ደነገጡና ፈሩ፣ መንፈስም ያዩ መሰላቸው። እርሱም ስለምን ትደነግጣላችሁ? ስለምንስ ሐሳብ በልባችሁ ይነሳል? እኔ ራሴ እንደሆንኩ እጆቼንና እግሮቼን እዩ። በእኔ እንደምታዩት መንፈስ ሥጋና አጥንት የለውም፣ እኔን ዳሳችሁ እዩ አላቸው። ይህንንም ብሎ እጆቹንና እግሮቹን አሳያቸው ይላል። መንፈስ ያዩ መሰላቸውና ፈርተው ደነገጡ። ለምን? በሩ እንደተዘጋ አይሁድን ፈርተው በራቸውን በጣም ዘግተዋል። ከውስጥ እንደተዘጋ መሃላቸው ጌታ ተገለጠ። በዚህ ጊዜ ምንድን ነው? ያልተለመደ ነገር ነው። እንዴት ገባ? በየት ገባ? ይሄ ምትሃት ነው መንፈስ ነው ብለው ደነገጡ። እሱ ግን መንፈስ ወይም ምትሃት ወይም ሌላ ውላጤ ሳይኖርበት ምንድን ነው ያላቸው? ኑና እጆቼንና እግሮቼን። ያ መንፈስ አካል አለው፣ የአካል ቅርጽ ግን አይዳሰሳል እንደ መንፈስ ከሆነ አይዳሰስም። ኑና እዩ። መጡ፣ የተሻሙ መጡ፣ ዳሰሱት፣ ጨበጡት፣ ምን አሉት? እሱ ነው። ስለዚህ ይሄን በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወለደ። በተለይ ልደቱ ላይ እነዚሁ ፕሮቴስታንት ወገኖች ሰው ሆኗል ካልን፣ እንደ ሰው ተወልዷል ካልን ምን ማለት ነው? እንዴት ነው ሰው በድንግልና የሚወለደው ይላሉ። ሰው ጌታ እንደ አንድ ፍጹም ወደ ውላጤ ያደላ ሐሳብ ነው። በዛ አይደለም የምናየው። እሱ ረቂቅ ዘእም ረቂቅ፣ ከረቂቅ ረቂቅ፣ እንደገና ደግሞ ከሚዳሰስ ስጋም የተወለደ የሚዳሰስ ነው። ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ብለህ ተዋህዶ ማለት ይሄ ነው። ተዋህዷል ነው እና ስጋ ሆነ የሚለውን ይዘው ተለወጠ ያሉ አሉ።
ደግሞ ጸጋና ጽድቅን ተመልቶ በእኛ አደረ የሚለውን ደግሞ ይዘው ያኛውን ትተውት ማደሪያ አደረ በማርያም ልጅ የአብ ልጅ ማለት ነው። ከአካሉ ሳይዋሃድ በባህሪም ሳይዋሃድ በውስጡ ብሎ አደረበት ብለው የሚያስቡ ደግሞ አሉ። ህድረት የሚሉ ህድረት ጳውሎስ ሳምሳጢ የሚባሉና ሊዮንና ንስጥሮሳውያን የምንላቸውም ህድረት ይላል። አንዳንዶቹ አካሉ ተዋህዷል ባህሪው ግን አልተዋሃደም። በጣም ሰፊ ነገር ነው። ተዋህዶ ሃይማኖታችሁ ተዋህዶ ማለት ምንታዌ ወይም ምንታዌ ሁለትነት የለም። ተዋህዶ አይተታ ለምንታዌ፣ ተዋህዶ ሁለትነትን አስቀርቷታል። ከሁለት አካል አንድ አካል፣ የመለኮት አካልም የስጋ አካልም ተዋህደዋል። ከሁለት ባህሪ አንድ ባህሪ ሆኗል። ለየብቻ የተነጠለ አይደለም ብላ ታስተምራለች። እንግዲህ ይህንን የጠቀስኩት ለምንድን ነው? የበኩር ልጇንም ወለደችው ስንል ከሁለት አካል አንድ አካል ስጋን ብቻ አይደለም። አንዳንዶቹ የኢየሱስ እመቤታችን የኢየሱስ የስጋው እናት ብቻ ብለው ይናገራሉ። ብዙ ፕሮቴስታንት ይሄ ንስጥሮሳዊ ሐሳብ ነው። የስጋው ያማ ምን ስጋውን ብቻ መውለድማ ምን ያስደንቃል እንዴ? ለምሳሌ የዳዊት እናት ዳዊትን የወለደችው መቼ ነው? እንደው ምሳሌው ህጹጽ ነው፣ አይገልጠውም። እንደው ትንሽ ያሳያል በሚያሳይ መንገድ የዳዊት እናት ዳዊትን የወለደችው እኮ ንጉስ ሆኖ ነው እንዴ? አይደለም። አንድ ዳዊት የሚባል ልጅ ነው የወለደችው። በኋላ ደግሞ ታሪኩ እረኛ የበጎች እረኛ ነበር። ማናት እሷ? የዛ የእረኛው የዳዊት እናት ነው የምትባለው አይደል? ከተቀባስ በኋላ የእረኛው የዳዊት እናት፣ አይ ድሮ እሷ የወለደችው እኮ ዳዊትን ያን እረኛውን ነው እንጂ ንጉሱማ ከጊዜ በኋላ ነው ተብሎ የእረኛው እናት እየተባለች ነው የምትቀጥለው ወይስ ከተቀባ በኋላ የንጉስ ዳዊት እናት ነው የምትባለው? እስኪ ንገሩኝ። ትለቅሃለች እንዴ እረኛው? እሱስ አባ ዳዊትስ ይለቅሃል እንዴ? ምንድን ነው የምትለው አንተ? ቆጭቶሃል እንዴ መንገሴ? እና ሰው ከተሾመ በኋላ የእናቱም ክብር ይጨምራል። የጳጳሱ እናት አቡነ ገሌ ድሮ ስማቸው ልጅ እንደማንኛውም ሕፃን እሸቱ ሊሆን ይችላል። ዳምጤም ሊሆን ኧረ የባሰ ዳምጤም ሊሆን ይችላል። ረጋሳም ሊሆን ይችላል። ጎበናም ሊሆን ይችላል። ጳጳስ ከሆኑ በኋላ ያቺ የጎበና እናት ካለ ያ ሰውዬ ባለጌ ነው ማለት ነው አይደለ? የብፁዕ አባታችን እናት ተብላ የተባረከች ብሎ አድናቆት ሁሉ ይጨመርላታል። እና ይሄ እንግዲህ አንዱን ጎን የሚገልጽ ነው። እመቤታችን ግን ስትወልደውም ገና በማህፀነ ማርያም ይኩነኒ በከመ ትቤለኒ ስትለው ምንድን ያለው? የልዑል ኃይልም ወደ አንቺ ይመጣል ነው እኮ ያላት። ቃልም ምንድን ያለው ዮሐንስ? ስጋ ሆነ እኮ ነው። ማን ነው ስጋ የሆነው? ቃል በመጀመሪያ ነበር አይደለ? ቃልም በመጀመሪያ ነበረ፣ በእግዚአብሔር ዘንድ ነበረ፣ እርሱ ራሱ እግዚአብሔር ነበረ ብሎ ገለጸ። ሁሉ በእርሱ ሆነ፣ ያለ እርሱ ከሆነውም አንዳች እንኳን ያለ እርሱ የሆነ የለም። የሁሉ ፈጣሪ መላእክትም እንኳን ከሆነው ማለት ከሆነ የሆነ የሚባለው ምንድን ነው? የተፈጠረው የተሰራው ማለት ነው። በሰማይም በምድርም ያለው ማለት ነው። ያን ሁሉ የሰራ ያን ሁሉ የፈጠረ ፍጹም እኔነት ያለው የባህሪ የአብ የባህሪ ልጁ ነው። አብርሃም ሳይወለድ ለአይሁድ ምን ብሏቸዋል? አንተ ገና 50 ዓመት ያልሞላ ሰዎቹማ እንደዛ እኮ ነው ያሉት። አብርሃምን አብርሃም አባታችሁ ቀኔን ያይ ዘንድ ተመኘ አየም ደስም አለው አላቸው። ዮሐንስ 8። ኧረ በለው ጋኔን አለበት አብዷል እኮ ብለው ነበር። ምክንያቱም ይሄ ለአይሁድ ምን አይነት ንግግር ነው? አይ ተውት ተውት እናንተ፣ ኧረ በቃ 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 ጋኔን አለበት እኮ አብዷል ብሎ ይኸው ዮሐንስ ጽፎልናል እኮ አለ። እንግዲህ ሰው ይሄን ያህል ሊል ይችላል። ያ ግን እውነት ነው። ምን ስላቸው ነው? ስላላቸው ነው። አባታችሁ አብርሃም ቀኔን ያይ ዘንድ ተመኘ አየም ደስም አለው ሲለ 50 ዓመት ያልሞላህ አንተ አብርሃምን አይተሃል አሉ። ለነሱ 50 ዓመት ትልቅ ነው። ለምን ጌታ ያኔ 31 ወይ 32 ነው። አጠቃላይ የኖረው 33 ነው አይደለ? ሲያስተምር እንግዲህ ወይ በ32ኛው አካባቢ ነው ይሄ ቃል ይሄ ንግግር የተካሄደው። አብርሃም ሳይወለድ ይግረማችሁ ብሎ አብርሃም ሳይወለድ እኔ ያለሁ አላቸው። ያን ድንጋይ ነው በቃ አንተ ድንጋይ ፈልግልኝ። ተበሳጩ። በዘመኑ ቋንቋ ነቀሉ አይሁድ። እንዴ ነችና ይሄንን በቃ ይሄ ሽማግሌ ሁሉ ትልልቁ ቄስ ሁላ ማለት ነው። ድንጋይ ድንጋይ፣ ሰው ሲናደድ እኮ ያብዳል። ድንጋይ አንሳሉ፣ ጌታ ትቷቸው ሄደ። ስለዚህ አብርሃም ሳይወለድ እኔ አለሁ ያለው በተዋህዶ ነው። ስጋማ አብርሃም ሳይወለድ አለ እንኳን እመቤታችን አለች እንዴ? አብርሃም ሳይወለድ የለችም። ከሷ የነሳ አሁን እዚህ ጋር ልብ በሉ። በትክክለኛ አቆጣጠር ከሆነ ስጋ አብርሃም ሳይወለድ የለም። ማን ነው ያለው? ቃል ነው፣ መለኮት ነው። ግን ሲናገር ማን ነው እየተናገረ ያለው? ኢየሱስ ነው፣ ስጋ ነው። አይሁድ በአንድ በኩል ልክ ናቸው። 32 ዓመት አካባቢ ነው። እንዴት 50 ዓመት ያልሞላ እያሉ ተከራከሩ ነው። በተዋህዶ ግን የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል ሆኗል፣ ተዋህዷል። እና ዳህራዊው ተዋህደ ማለት ዳህራዊ ማለት ኋለኛ ማለት ነው። ቀዳማዊ ማለት ፊተኛ ማለት ነው። በተዋህዶ ዳህራዊው ስጋ ምን ሆነ? ቀዳማዊ ሆነ። አያችሁ፣ ቀዳማዊ መለኮት ደግሞ ምን ሆነ? ዳህራዊ ሆነ። እንዴት? 8 ቀን ሆነው ሕፃኑ ይባል ጀመረ። 12 ዓመት ተብሎ ወደ ፋሲካ በ12 ዓመቱ በ30 ዓመቱ በዮሐንስ ተጠመቀ። የአንዱ አምላክ ነው ይሁን የተባለው የስጋ ገንዘብ ለመለኮት፣ የመለኮት ገንዘብ ለስጋ ሆነ ማለት ነው። ምን ማለት ነው? የስጋ ዳህራዊነት ለመለኮትም ገንዘቡ ተብሎ ሕፃኑ ተባለ ጌታ። ቀዳማዊ ያ በመጀመሪያ የነበረው ሁሉን የፈጠረው አብርሃም አብርሃም መነሻው ነው እንጂ አዳምን የፈጠረው ከአዳም በፊት የነበረው አባታችን ቅዱስ ዲዮስቆሮስ በቅዳሴው እንዳለው ደግሞ እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ፣ ሀሎ እግዚአብሔር በመለኮቱ፣ ሀሎ እግዚአብሔር በትስልስቱ። ዓለማት ሳይፈጠሩ በፊት እግዚአብሔር በመለኮቱ፣ እግዚአብሔር በዙፋኑ በመንግስቱ፣ እግዚአብሔር በሶስትነቱ አለ ነው። የቀዳማዊነቱ ይሄ ነው። በሶስትነት ውስጥ ማን ነው? ቃል ነው አንዱ አይደለ? ወልድ። ስለዚህ ያ ቀዳማዊው አምላክ እምቅድመ ዓለም ወእስከ ለዓለም ዘመን የማይቆጠርለት በዚህ ጊዜ አልነበረም ከዚህ በኋላ አልነበረም የማይባለው እርሱ ሕፃኑ ብሎ ይኸው እመቤታችን እዚህ አውራጣቱን አሰረችው፣ ጨርቅ አለበሰችው፣ በግርግም አስተኛችው ተብሎ ተነገረለት ማለት ነው። የስጋ መገለጥ የስጋ ባህሪ ነው፣ የስጋ ገንዘብ ነው ይሄ ማለት ነው። መለኮትም አብሮ በተዋህዶ ተዋህዶ ይሄ ነው። እሺ በጣም የጠራ ነቅ የሌለበት ሃይማኖት ነው ሃይማኖታችሁ እኮ እንዴ ቃል እንዳይመስለን። እንደ ተዋህዶ ሲባል አሁን አንዳንድ ጴንጤ ያልገባው ድርጅት የድርጅት ድርጅት አያድንም ይላል ሞኞ። ተዋህዶ ድርጅት ነው ያለው ማን ነው? ዝም ብሎ እኮ ማን ነው እንደው አንዳንድ የድርጅት ስም እኮ አድርጎት እኮ እንደዛ ስም የወጣለት መስሏችኋል። ተዋህዶ የሚለው የቤተክርስቲያን ስያሜ ሙሉ ወንጌል፣ ሕይወት ብርሃን እንደሚባል መስሏችሁ አይደለም እኮ። ተዋህዶ ማለት ራሱ ኢየሱስ የሚለውን ስም ይገልጣል። ኢየሱስ ማለት ነው። በሌላ መልኩ ኢየሱስ እኛ የምናውቀው ኢየሱስ ይሄ ነው። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነ ፍጹም ፍጹም የባህሪ አምላክ ከአብ ጋራ በመለኮቱ በኒቂያ የተገለጸው አባቶቻችን 318 ያሉት ከአብ ጋራ በመለኮት የተካከለ በአንዳች ነገር ከባህሪ አባቱ ከአብ የማያንስ ማለት ነው። ፍጹም የባህሪ አምላክ ነው እና ይህ አምላክ ሰው በሚያስገርም ጥበቡ በሚያስደንቅ ምስጢሩ ከድንግል ተወለደ። ድንግልናዋም ሕቱም ነው ስንል ከሱ ከሃሊነት የተነሳ ነው። እሱ እንደ ማንኛውም ሰው መግነዝ ክፈቱልኝ፣ ፍቱልኝ፣ መቃብር ክፈቱልኝ እንዳላለው መቃብርን ማን ነው ሐዋርያት ዘግተው ባለበት ደጅ አንኳኩቶ ጴጥሮስ እኔ ነኝ እኔ ነኝ ቀስ ብለህ ክፈትልኝ አላለም። ገባ፣ በመካከላቸው ተገለጠ። ልደቱም እንደዚህ ነው። እመቤታችንም ከወለደች በኋላ ድንግል ናት የምንለው እሱ ሩቅ ብእሲ አይደለም። እንደሌላው እናት ተጨንቃ ተጠባ በተፈትሆ ማህፀን አልወለደችውምና ነው። እና እዚህ ጋር ተመልከቱ ቃላቶቹ የበኩር ልጇንም ወለደች። ቀላል ቃል አለም። እግዚአብሔር ይግለጽልን በእውነቱ የበኩር ልጇ የማ በኩር ነው? መጀመሪያ የአብ በኩር እኮ ነው። ቅዱስ ጳውሎስ በኩርን ወደ ዓለም ሲያስገባ ይላል። ተነጻጻሪ ነው። የአብ ልጅነቱ የማርያም ልጅነቱ ይሄ ፈቃደ እግዚአብሔር ነው። እኛ እንግዲህ ሰው የሚደነግጡት የአብ ልጅ የማርያም ልጅ ወደሚል ወደ ስጋዌው ስንመጣ የሚጨነቁ ሰዎች አሉ። ክርስቲያኖች ግን በተለይ የመጽሐፍ ቅዱስ ሰዎች መጽሐፍ ቅዱስ የእግዚአብሔርን ቃል አምነዋልና የእግዚአብሔር ልጅ ኢየሱስ ክርስቶስ ሰው መሆኑን ተቀብለዋል። ተራበ፣ ተጠማ፣ ደከመ፣ ጾመ፣ አለቀሰ የሚሉትን የሰውነት ጠባያትን በሚገባ ተቀብለዋልና ይበልጥም ደግሞ እሱ ያ ገናና ኃያል አምላክ በጲላጦስ ታስሮ ወደ ጲላጦስ ቀርቦ ተገረፈ፣ እጆቹን እግሮቹን ተቸነከረ የሚለውን ለተቀበለ ይሄኛው እንዴት ነው የሚያስደነግጠውና የሚያስቸግረው? የለም። ቅዱስ ጳውሎስ ዕብራውያን ምዕራፍ 1 ቁጥር 5 ላይ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ፣ ደግሞ እኔ አባት ሆኗል እርሱም ልጅ ይሆነኛል ይላል። ያለው ከቶ ለማን ነው? ደግሞም በኩርን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉ ለእግዚአብሔር ይስገዱ። በኩርን ወደ ዓለም ሲያስገባ የአብ የበኩር ልጅ ተብሎ ሌላ ፍጥረት ሌላ ልጅ አለ እንዴ ከወልድ ውጪ? የለም። በኩር መባል የመጀመሪያ ማለት ነው። በኩር መባል የመጀመሪያ መባል ሌላ ሁለተኛና ሶስተኛ ተከታታይነት አለ ማለት አይደለም። እግዚአብሔር ወልድ ለአብ የበኩር ልጅ ወይም አንድያ ልጁ፣ ዮሐንስም አንድያ በኩር ማለት አንድያ ማለት ነው። አንድያ ማለት ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ይህንኑ ቃል እናገኛለን። የዮሐንስ ወንጌል ምዕራፍ 2 ቁጥር ማነው ምዕራፍ 3 ቁጥር 16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። በኩር የሚለው በሌላ አገላለጽ አንድያ ማለት ነው። የበኩር ሌላ የሌለ ቀዳማዊም ዳህራዊም እሱ ነው። እመቤታችን የእግዚአብሔር አብ በሱ ምሕረት በሱ ቸርነት በምድር ላይ ነጸብራቅ ናት፣ ነጸብራቅ ናት። የበኩር ልጇን ወለደች ሲል ሌሎች እንደሚሉት ያልገባቸውን ነገር ወንድሞቹ ስለሚል መጽሐፍ ቅዱስ እገሌ እገሌ እንደሚሉት አይደለም። የበኩር ልጇን ወለደች ማለት ሌሎች አሉ ማለት አይደለም። የመጀመሪያዋ ነው ማለት ነው። ሌላም የለም። የበኩር ከሱ በፊትም የለም፣ ከሱ በኋላም የለም። የበኩር ልጅነቱ አስደናቂ እኮ ነው አይደል እንዴ? ሌላው የሚወልደው እኮ እንደተባለው ከወንድ በዘርአ ብእሲ በሩካቤ ብእሲ ወብእሲት ነው። እሱ ግን ይሄ አይደለም። አመጣጡም ልደቱም እንደ ሰው አይደለም። እመቤታችንም የበኩር ልጇ እሱ ብቻ ነው የምንለው የእግዚአብሔር አብም ምሳሌ ስለሆነች በሰማይ አባት በምድር እናት። በሰማይ አባት አያስገርመንም። ባህሪ ዘእም ባህሪ አካል ዘእም አካል የአብ የባህሪ ልጁ ነውና ፈጣሪ እሱም ፈጣሪ ነውና ያ ፈጣሪ አኃዜ ኩሉ ሁሉን የያዘ ጌታ ሁሉን የፈጠረ ጌታ ግን ከአንዲት ገሊላዊት ሐቀፈተከ ነፍሳ ቀደስከ ወሥጋሃ አንጽሐ አንዲት ገሊላዊት ብላቴና አቀፈችን ያለው ሊቁ በቃ እንግዲህ ያ ዘላለማዊ አምላክ በአንዲት ገሊላዊት ብላቴና እቅፍ ውስጥ ተገኘ። ያቺ ገሊላዊት ብላቴና ያን ዘለዓለማዊ አምላክ ጸንሳ። ይህ እኮ አስገራሚ እኮ ነው። ለዚህ ነው ቤተ ክርስቲያን ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል፣ ከኪሩቤል ትበልጣለች ከሱራፌልም ትበልጣለች እያልን የምናመሰግነው። እንዴ ከመጽነሷ እኮ አስገራሚ ነገር እኮ ነው። ተመልከቱ፣ ተለውጦ አይደለም የሆነው፣ በውላጤ አይደለም። እና ወለደችው። አስገራሚ ነው። ይሄ ነው የሚያስደንቀው ነገር። ይሄም ደግሞ የሱ ምርጫ፣ የሱ ከሃሊነት፣ የሱ ቸርነት፣ የሱ አስደናቂ ስጦታ ነው። እጹብ ድንቅ፣ እጹብ ድንቅ፣ እጹብ ድንቅ እያልን እያደነቅን እንኖራለን። ይህን ምስጢር መርምረን ልንደርስበት አንችልምና ማለት ነው። አገልግሎቷም እዚሁ ጋር ይታያል። ወለደችው ካለ በኋላ በመጠቅለያም ጠቀለለችው። ብላቴናዋ የ15 ዓመቷ ብላቴና ድንግል ማርያም አምላኳን ፈጣሪዋን ኢየሱስን ቃልም ሥጋ ሆነ የተባለውን እሱን ሰው ሆኖ እንደ አንድ እምቡጥ ልጅ ተወለደ። አስገራሚ ነው። እሱ ምን አደረገችው? በጨርቅ ጠቀለለችው። እንደ አንድ ሕፃን፣ እንደ አንድ አዋላጅ፣ ራሷ ወላጅ ራሷ አዋላጅ ሆና ማለት ነው። ኦ ምንኛ መታደል ነው! አምላክን ራሱን ባዶ ያደረገውን ጌታ ይችን እናት ያላከበርን፣ ይችን ቅድስት ያላወደስን፣ አይኖች በደንብ ይዩ እስኪ፣ አይኖች፣ አይነ ልቡናዎች ማንን እናወድሳለን በምድር ላይ? እናቱን የሚጠላ ማን አለ? የሚንቅ ማን አለ? እናቱን እንደው ቢያደናንቁለት ግጥም እየገጠሙ ቅኔ እየተቀኙ እንደው ስለ እናቱ ሲናገሩ ቢውሉ ቅር የሚለው አለ ይሆን? በሚገባት ልክ ማለት ነው። ይሄ ከተፈጥሮ ጋር የተቃረነ ነውና ይሄንን ማየት የተሳናቸው ክርስቲያኖች ነን የሚሉ ወገኖች እኔ ቢያስተውሉ እላለሁ። እንደው እግዚአብሔር ይግለጽላቸው። አስተሳሰባቸውን ወደ አንድ አቅጣጫ ክፉኛ አጣመውት ነውና ያን የተጣመመውን ሐሳብ ማቅናት ይገባል። ክርስቲያኖች ይሄን ለመረዳት ከባድ አይደለም። ለምን? መጽሐፍ ቅዱስን ስለምናምን መንፈስ ቅዱስንም ስለምናምን መጽሐፉን እንድናስተውል ስለሚረዳን ማለት ነው። መንፈስ ቅዱስ ስለሚገልጽልን ማለት ነው። መንፈስ ቅዱስ እና በመጠቅለያ ጠቀለለችው። የሚገርም ነው። በእንግዶችም ማደሪያ ስፍራ ስላልነበራቸው ሙሉ ኃላፊነቱ የማን ነው አሁን እየሆነ ያለው? የእናቱ ነው። አምላክን ዓለምን የያዘውን እሷ ሙሉ የልደቱን ጊዜ ከመውለድ ጀምሮ የበኩር ልጇ ነው፣ ምንም ጥርጥር በሌለው አገልጋይ ብቻ አለች። አሁን አገልጋይዋ ሊቀ ካህናትም ሆናለች እመቤታችን። ታላቁን ንጉሥ በግርግምም አስተኛችው ይላል። ዮሴፍን እዚህ ጋር አስተኛው፣ አነጠፈ፣ ጠቀለለ የሚል አንዳች ነገር ለዮሴፍ አልተሰጠም። ይሄ ምንኛ ድንቅ ነው። ስለዚህ እንግዲህ ቀጣዮችም የሆኑ ነገሮች አሉ። ዋናው ግን ይሄ ነውና ወደ ተነሳንበት ገላትያ ተመልሰን ይህን ስዕሉን ካየን በኋላ እዛ ጋር ደግሞ ዓላማውንና ለእኛ ያለውን ስጦታ ለእኛ ያለውን ተደራሽነት በጥቂቱ ንባቡን አስታውሰን እንደመድማለን ማለት ነው። እንግዲህ ይሄ ሁሉ የሆነው ይላል ቅዱስ ጳውሎስ፣ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን፣ ሴት ማለት የንቀት ዝቅ የማድረግ አይደለም፣ አይደለም። ምናልባት ሰው በራሱ ይሄን ሊፈጠርበት ይችላል። አንቺ ሴት፣ ዮሐንስ 2 ላይ አንቺ ሴት ከአንቺ ጋር ምን አለኝ ሲል ጌታ አንቺ ሴት ብሎ መጥራቱን እንደ ነቀፌታ አድርገው የሚናገሯል። እንደውም እዛ ጋር እማማ ብሎ ተጣርቶ ቢሆን እንትን ይል ነበረ፣ ፍቅሩን ቢገልጽም ስያሜው ግን ያጥራል። እማማ ከሚለው ሴት የሚለው ለነገረ ድህነት ታላቅ ገላጭ ነገር ነው። ሴት የሚለው ማለት ነው። ሁሉንም ይወክላል። የመጀመሪያዋም የስህተት መነሻዋ ሴት አልነበረች ሔዋን? ያ መጠገኑን ያ ክብር መመለሱን ሴት ማለት ከወንዱ ጋር እኩል የሆነች የከበረች ፍጥረት መሆኗን እግዚአብሔር በሴት እና በወንድ መካከል ቅንጣት ያህል የሚዛን ብልጫና ማዳላት እንደሌለበት ሁለቱም ለእግዚአብሔር በእኩልነት ወንዶችም ሴቶችም ልጆች ትሆኑኛላችሁ ብሎ የተናገረ የእግዚአብሔር ልጆች እንደ ሌላው እኮ ቢሆን ወንድን የእግዚአብሔር ልጅ ብሎ ሴትን አነስ ባለማዕረግ በገረድነት ትከተል ማለት ወንዶችና ሴቶች ልጆች የቱ ነው? ወንዶችና ሴቶች የሚለው መገለጫ ነው። ልጆች የሚለው ግን አንድ ላይ ያስረዋል ማለት ነው። ወንዶችና ሴቶች ልጆች ትሆኑልኛላችሁ ነው የሚለው እግዚአብሔር። ወንዶችና ሴቶች ልጆች ትሆኑልኛላችሁ ብሎ የሚናገር እዚህ ጋር ይሄንን ነው። ከሴት እናት ማናት? ሴት ናትና። እናትነት የተሰጣት ሴት ናት። ስለዚህ አምላክም ሲወለድ ከማ ተወለደ? ከሴት ከእናት። ስለዚህ ሴት የሚለው እጅግ የከበረ ቃል ነው። እጅግ የከበረ ቃል ነው እና ለዚህ ነው ከሴት የተወለደ ልጁን ላከ ያለው ማለት ነው። የዘመኑ ፍጻሜ የደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች፣ አሁን ይሄ መጠቅለሉ አውራጣቱ መታሰሩ ከሕግ በታች ማለት በቃ በስነ ፍጥረት ስር ልክ እንደ ሰው ተወለደ። ሕገ ኦሪትንም ያመለክታል። ግን በሙሉ በፍጥረት ሕግ በፍጥረት ስርዓት እና ሕግ መሰረት ተወለደ ማለት ነው። እንደ ደካማ ተገለጠ፣ እንደ አንድ ሰው ማለት ነው። ከሕግ በላይ ቢሆን ኖሮ ሌላ መልክ ነበር የሚኖረው ማለት ነው። እንደ እግዚአብሔር ልጅ ሆኖ በምድር ላይ ይመላለስ ነበር። ምን ማለት ነው? ማንም ሊይዘው ማንም ሊያስረው አይችልም። አስተዳደጉም ልህቀ በበህቅ ሳይሆን ዕለቱን ተወልዶ ዕለቱኑ ሙሉ ሰው ወደ ይሆን ነበረ ማለት ነው። ከሕግ በታች ማለት በሕገ ተፈጥሮ ልክ አንድ ሰው በሚሄድበት በሚወለድበት ከዛም በላይ ደግሞ እንደ አንድ ተራ ሰው መስዋዕት በ40 ቀን በ8 ቀን መገረዝ፣ በ40 ቀን መስዋዕት መቀበል መስጠት ማቅረብ ማለትም ነው። ከሕግ በታችን የተወለደውን ልጁን ላከ። ለምን ዓላማ? እግዚአብሔር በዚህ መንገድ ልጁን ላከ። እጅግ በጣም ዝቅ ባለ መንገድ ልጁን ላከ። ዓላማው ምንድን ነው? እንደ ልጆች እንሆን ዘንድ ለኛ ማለት ነው። እንደ ልጆች እንሆን ዘንድ ከሕግ በታች ያሉትንም ይዋጅ ዘንድ። አያችሁ፣ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትንም ይዋጅ ዘንድ ነው ይላል። በልጅነቱ በወልድ ውልድ ተብለናል። ምንለው ለዚህ ነው። እሱ ልጅ ሆኖ እኛ ምን አደረገን? ይዞን ተነሳ፣ ልጆች አደረገ። ባሮች አይደለም፣ አገልጋዮች አይደለም። ይሁት የእግዚአብሔር ልግስና ልጆች አደረገን። ይህን ጸጋ ግን የሰው ልጅ በምድር ላይ ከጥቂት ቅዱሳን በስተቀረ ያወቀው የተረዳው በእውነት የለም። ብናውቅ ብንረዳ ኑሯችን ፍጹም ክርስቶስን በመምሰል ይሆን ነበር። ግን የስጋ ድካም እጅግ ተጭኖን ደካሞች አድርጎናል እና ለዚህ ነው ከሕግ በታችም ያሉትን ይዋጅ ዘንድ። እኛ በዛው በሕጉ ስር ወድቀን እንቀር ነበረ። የሕጉን ክብደት ግን ከኛ ላይ ሊያነሳና ወደ ብርሃን ዓለም ሊመራን ጌታችን ከሕግ በታች ስለኛ ተወለደ። ስለዚህም ይላል ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ ይላል። አባታችን ሆይ ብለን ስንጠራ በልማድ በእምነት ከነፍስ በልጅነት መንፈስ ሆነን ይህችን ቃል እንነት አባ አባት ብሎ የሚጠራ የልጅን መንፈስ በእናንተ ውስጥ ላከ። ይሄ መንፈስ ከሌለ በጣም ሙታን ነን ማለት ነው። አባ አባ ማለት ነው አይደል? አባ አባት ማለት እግዚአብሔር አባ አባ እንድንለው አባ አባት ብለን በልጁ በጌታችን በኢየሱስ ክርስቶስ ያን መንፈስ በእኛ በአማኞቹ ልብ አሳደረ። ቅዱሳን በነፍስ በስጋ ሲቀደሱና ሲያምኑ ልክ የጌታችን ኢየሱስ ክርስቶስ ያ መንፈስ የልጅነት መንፈስ በእነሱ ውስጥ ያድራል። አሁን ሌሎች ዝም ብለው ቃላት በቃላት በማስዋብ ቃላት እንትን አይደለም። ይሄ እንዳንታለል አንዳንዶች ይህንን እንደ ጥቅስ አድርገውት ያልሆኑትን እንደሆኑ ወይም ደግሞ ያልሆነውን እንደሆን ብናወራ እንዋሻለን፣ እውነትም በእኛ ውስጥ አይኖርም። እና እሱ ግን ይሄን አድርጓል። ቅዱሳንም በእውነቱ በዚህ ጸጋ የኖሩ አሉ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም ሲል ደግሞ ያረጋግጥልናል አማኞች። ከእንግዲህ ልጅ ነህ እንጂ ልጅ ነሽ እንጂ ባሪያ አይደለህም። ባሮች አይደለም። እግዚአብሔር ባርነትን ጥሎታል ከኛ። እንደገና እንዳለችው በትህትና ባርነት ጥሩ ይመስላል እግዚአብሔር ያከበሩ ይመስላቸውና ተመልሰው በባርነት ውስጥ ሊኖሩ ይፈልጋሉ። አይደለም። እግዚአብሔር ከሰጠኝ በኋላ እኔ ስለምን ባርነት እንፈልገዋለሁ? ምንድነው ይሄን የሚያደርገው? ኃጢአት ነው። ኃጢአተኛ በደለኞች ስንሆን የባሪያ ቦታ ፍለጋ እንሄዳለን። ኦ እግዚአብሔር ግን እንዴት ያለ የማይሰጠውን እኮ የሰጠን አይደለ? ኃጢአት ሁልጊዜ ምን ያደርጋል? ያሳፍራል። አሁን አንዳንድ ልጅ ጎበዝ ልጅ አባቱ ሲመጣ ደስ ነው የሚለው፣ ወደ ቤት ሲገባ ደስ ነው የሚለው፣ በሙሉ ልበ ሙሉ ሆኖ ነው የሚገባው። አጥፊ ልጅስ ውጪ ያጠፋ አባቱ የሰማ ኧረ አባት ሰምቷል አይ እንጃ ማምሻህን ተብሎ ሹክ የተባለው ልጅ መቼስ ገና ደጅ ነው የሚቆመው። ቀስ እያለ ግማሽ ልቡ ወደ ውጭ ነው። አክስቴ ጋር ሊሄድ ይሆን እንዴ ዛሬ? የኮብላይ ልብ ነው ያለው። በጣም እየከበደው በጣም እየጨነቀው ነው የሚገባው። ባሪያ ሆኗል ማለት ነው ሐሳቡ። አያችሁ፣ ኃጢአተኝነት ባሪያ ያደርጋል። አሁን ብዙ ጊዜ ኃጢአት በጣም ስለተሸከምን በዛ የተወራረደልን እየመሰለን ባሪያ ነኝ እኔ እንደዚህ ባሪያ እኔ የሚል የሆነ ነገር ውስጥ እንገባለን። በዛ የመሸንገል እግዚአብሔር ልጆቹን ያደረገን ስናምንም ደግሞ አባ አባት ብሎ የሚጮህ የልጁን መንፈስ በእናንተ ውስጥ ላከ ነው የሚለው። ያ የልጁ የጌታችን ኢየሱስ ክርስቶስ መንፈስ ሮሜ ላይ ይገርማችኋል። የልጁ መንፈስ ከሌለው እሱ ከእግዚአብሔር የተለየና የሞተ ነው ይላል። ሌላ ትንሽ እልፍ ያለ ግድ የለም በባርነትም እዛ አካባቢ ጠጋ ብለህ ደጅ ደጁን እያልክ ትኖራለህ የሚል ስፍራ አይተውም። ሮሜ ምዕራፍ 8ን ቁጥር 5 ከላይ የሚያያይዘው አለ፣ ግን ቶሎ ለሰዓታችን ከቁጥር 5 ላንብብላችሁ። እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይሄው የእርሱ ወገን አይደለም ነው የሚለው። የክርስቶስ መንፈስ የሌለው ከሆነ ይሄው የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጣል። እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ስጋ ፈቃድ ግን እንኖር ዘንድ ለስጋ አይደለም። እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና። የእግዚአብሔር ልጆች መሆናችን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከበር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን ይላል። አያችሁ፣ ይሄ ነው ነፃነትና አርነት መንፈስ። ይሄ በተለይ ፕሮቴስታንቱ ዓለም ይሄን ቃል እንትን እያለ ይሄ ዝም ብሎ እየጮኸ ልጆች ነን፣ ልጅ ነህ እንጂ ባሪያ አይደለህም። ይሄ በቃላት መጫወት ይባላል። አይደለም። በእውነት በጽድቅ ልጁን በመምሰል ከውስጥ በጣም በነፍስ በስጋ በመንፈስ በመቀደስና በብርሃን በመመላለስ የሚገለጥ ነው ይሄ እንጂ ዝም ብሎ እንደ መፈክር እያሰሙ በሌለሁበት ዓለም እዛ ነኝ እያልኩ ለራሴ ቅድስና ደረጀ ሰጬ ቅዱሳን እየተባባሉ በመጠራት ፍጹም ውሸት ነው። ይሄ ራስ እንዲህ እንደውም መጥፎ ነው። እንዲህ ያለው ሰው ኃጢአተኛ ነኝ ቢል ይሻላል። ለምን ለንስሐ ይነሳል፣ በደሉን አምኗል። ግን ሳይሆን እያወራ ካል ለንስሐም ጊዜ አያገኝም። ይሄ ቀላል ይሄ ሚዛን እኮ እንትን ብሎ ቀላል እኮ አይደለም። በዚህ ውስጥ ያለው ለውጥ ቀላል አይደለም። ስለዚህ አዎ እውነት ነው። እግዚአብሔር እንግዲህ እኔ የተናገርኩ ያለሁት የሰጠንን ክብር ነው። ክብሩን እየኖርንበት ነው ወይ? እሱ ሌላ ነገር ነው። እኔን ራሴን ጨምሮ መጠየቅ አለብን። የተሰጠን የክብር ደረጃና ልክ ግን ይሄ ነው። እኔ ባሪያው እኔ አይደለም። ልጆች እንደገና የባርነትን መንፈስ አትያዙ እኮ ይላል አይደል? ልጅ ካደረገ በኋላ ባሪያ ነኝ አትበል። ቅድም እንዳልኳችሁ እኛ መደበቂያ ፍለጋ ነው። ኃጢአተኞች ነን፣ ተይዘናል። ስለዚህ የሆነ ወደ ገሃነምም መሄድ አንፈልግም። ገነትም ደግሞ ውስጥ ሙሉ እንዳንገባ ኃጢአት የሚለው ነገር አስሮ ይዞናል። ስለሆነስ አነስ ያለች በባርነት የምንኖርባትን ቦታ እየፈለግን ነው። አይደለም እንዴ? ከእግዚአብሔር ቃል በግልጽ እየተነገረ በግልጽ ልጆች አድርጎ እግዚአብሔር ካለንበት ነፃ ያውጣል። የብርሃን ልጆች በዚህ ልክ የምንኖርና የምናድግ ያድርገን ጌታ አምላካችን አማኑኤል ኢየሱስ ክርስቶስ ከእናታችን ከቅድስት ድንግል ማርያም የተወለደው ለዚህ በረከት ነው። ከሕግ በታች የተወለደው እኛን ከሕግ እስራት ነፃ ሊያወጣ በራሳችን በማንም ከሰው በሆነ ወገን በሰማይም ያለ በምድርም ያለ ሌላ ያለ እሱ ይሄንን ከሕግ ነፃ ሊያወጣን የሚችል ስለሌለ እሱ ሰው ሆነ፣ ከሕግ በታች ተወለደልን። እኛን ከሕግ ይዞን ከሕግ እስራት በሕግ ከተላለፈብን የሞት ፍርድ ነፃ አውጥቶ በደሙ ቀድሶና ቤዛ ሆኖ እኛን ወደ አባቱ አቀረበን፣ ልጆች አድርጎ አሰለፈን። አቤት ቸርነቱ!
ባሪያ ሳይሆን፣ ይቅር የተባለ ባሪያ ሳይሆን፣ ግርፋቱና ቅጣቱ ቀርቶልሃል የተባለ ባሪያ ሳይሆን ልጅ ነህ ተብሎ ወንዷንም ሴቱንም ልጆች አድርጎን ጌታ ምርኮ ይዞ ወደ አብ ሲቀርብ ምንኛ ደስ ያሰኛል። ስለዚህ እኛም እንላለን ከቅዱሳን መላእክት ጋር ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ። ለእግዚአብሔር በአርያም ምስጋና ይሁን፣ ለሰው ልጆችም ይህ የታወጀው ነፃነትና ሰላም ክብርና ፍቅር አንድነት ይሁንላቸው ይደረግላቸው። አሜን። ለእኛም ይደረግልን ይሁንልን። የጌታ የአብ የወልድ የመንፈስ ቅዱስ ምሕረት ቸርነት፣ የወላዲተ አምላክ የእናታችን የድንግል ማርያም አማላጅነት፣ የቅዱስ ገብርኤል ተራዳኢነትና ብስራት፣ የዮሴፍና የሰሎሜ አገልግሎት፣ የእረኞች የዋህ መንፈስ ከሁላችን ጋር ይሁንልን።